ቤተሰብ አያችሁ አይደለ? እኛ እንጨካከናለን እስበሳችን ሰዎች ስንባል፣ ጅብ ግን ከሰው ጋር ይኖራል። አያችሁ አይደለ? ጅብ ከሰው ጋር ይኖራል። ሰው ግን ከሰው ጋር መኖር አቅቶናል። እስበሳችን እንባላለን፣ እስበሳችን እንጣላለን። አያችሁ አይደለ? ቤተሰብ ሰው ጅብ ሆኗል፣ ጅቡ ሰው ሆኗል። እና አላህ ከዚህ ከመከዳዳት አንድነት ሁነን ሰላምን ፍቅርን አግተን የምንኖር ያርገን። እኔ ጅብና ሰው አብሮ እየኖረ ነው። አይገርምም? እኛ ግን ጅብ መጥቶ እንኳን እደጃፋው ሲል እባክህን ሲልልን ሲባል እሺ ብሎ ይሄዳል። የእኛ ሰው ግን እባክህ ተው ሲባል አርግ ያለ ይመስለዋል። አያችኋል ቤተሰብ ብቻ አላህ ያፋቅረን፣ አላህ ያዋድን። ይኸውልህ ጅብና ሰው አንድ ላይ የሚኖርበት ጊዜ ነው የመጣው። ማሻአላህ አታውትም እንዴ? ወላሂ ሰዎች ጋር ተቀላቅሎ፣ እኛ ግን ሰዎች ስንባል ጅብ ሆነናል። ጅብ ግን ሰው ሆኗል። በቃ ተቀይሯል ማለት ነው። እና እባካችሁ ይሄንን እንኳን አይተን አብረን ሰላምን ፈጥረን መልካምነትን አስበን አብረን የምንኖር ያድርገን።
አያችኋቸው አይደለም? ሰው የሰው ልጅ ጅብ ከሰው ልጅ ጋር ይኖራል። እኛ ግን የሰው ልጅ ስንባል ለምንድን ነው የማንተሳሰበው? ለምንድን ነው የማንደጋገፈው? ለምንድን ነው የማንዋደደው? አያችኋቸው ጅቦቹ ከሰዎች ጋር ተቀላቅለው ይኖራሉ። ስማቸውን እንኳን ሲጠሩ አውቀው አቤት ማለት እንኳን ባይችሉ እያሉ ያ ሰው ሲጠራቸው ይመጣሉ ጅብ። ስለዚህ እኛ ለምን ሰዎች ለምንድን ነው የማንፈቃከረው? ለምንድን ነው የማንወዳደደው? ለምንድን ነው የማንደጋገፈው? እኔ በጣም ያጅበኛል ቤተሰብ ጅቦች ከሰው ጋር ተቀላቅለው እየኖሩ፣ ጅብ እንግዲህ የሚባላ ሰውም ሆነ አውሬ ነው። የሰው ልጅ ይባላል፣ ያገኘውን ነገር የሚበላ ነው ጅብ። ጅብ መጣብን ብለን የምንሸሽ ነን። አሁን ግን ጅቡ ሰው ወደ ጅብነት ተቀይሮ፣ ጅቡ ወደ ሰውነት ተቀይሮ፣ ወደ ሰው ተቀይሮ ማለት ይቻላል። ጅቡ ወደ ሰው ተቀይሮ በጣም ነው ጅብ የሚያስበው፣ ከኛ የበለጠ ያውቃል። ቤት እንኳን መጥቶ ጓሮ ላይ ጓሯችን ላይ አው ብሎ ሲጮህ ተው ወንድሜ ተው ሂድ፣ ምን አደረግን ሂድ ተው እንጂ ከተባለ ወላሂ ከዛ ተግቢ አው እያለ እየተናገረ እያወራ ተዛ ተግቢ ሸሽቶ ይሄዳል። የሰው ልጅ ግን እኛ የሰው ልጅ ስንባል ኧረ ተው ስንል ወደ አንተ ነው የሚመጣው። እስኪ እያለ እያፈጠጠ አንተን ለመጉዳት ይመጣል። ጅብ ግን አንተን ለመጉዳት እንኳን መጥቶ ተው እንጂ ተው እባክህ ተው ወንድሜ ተው ብለህ ካልከው ያ ጅብ ተመልሶ ይሄዳል። እና ስለዚህ ምን ልፈልግ የመሰላችሁ ለምን አንተሳሰብምና ለምን አንደጋገፍም? ለምን አንዋደድም? ለምን ሀገራችን አናለማትም? አሁን ደግሞ አባይ ተገደበ። ምናልባት መብራት ሊኖር ይችላል። እስኪ በመብራት በውሃ በጣም ተቸግረናል። አሁን አባይ ተገድቦ ተመረቀልን፣ ደስ ብሎናል። በጣም ደስ ብሎናል። አልሐምዱሊላህ እዚህ ደርሰናል። ያው የተወሰነችም ገንዘብ በየአቅማችን ብናወጣ ደስታችን ነው። የአባይ ተገድቦ አባይ ሞልቶ አባይ በመረቁ በጣም ደስተኛ ነን። ከአሁን በኋላስ ውሃ ይኖራል? ከአሁን በኋላስ አንቸገርም መብራት? ይሄ ነው ደግሞ የሚያሳስበኝ። ኢንሻአላህ አንቸገር ይሆናል። እና ውዶችዬ እኔ የምንላችሁ ነው መሰላችሁ፣ እንተሳሰብ፣ ምቀኝነት ይቅር። የሰው ልጅ አውሬ እንኳን አስቡ ሰው ጋር ተቀላቅሎ እየኖረ ነው አይደለም? የሰው ልጅ በቃ በዚህ ቆጫለሁ። ይህንን ነው የመጣሁት። ከወደዳችሁት like፣ subscribe አድርጉ። ካልወደዳችሁትም እንደፈለጋችሁ። ሰላም አለይኩም።